Badbaadsahaa dadkaagii waad iga wey, badbaadsahaa dadkaagii Ilaahay weye, ereygaaga gaadsii, ereygaaga.
ብቻ በቃ ከስራ ወጣሁኝ። በቃ ለመጣላት፣ እውነቴ ነው። ጥላቻ፣ በቃ የመጨረሻ ጥላቻ እና እንዴ ምናምን ብዬ ልክ ቤት ገብቼ ቦርሳዬን ቁጭ አረኩኝ። ማለት ነገሮችን እንዴት ልጀምር፣ እንዴት ላርጌ ብጥብጥ ላስነሳ እያልኩ፣ ጌታ ምስክሬ ነው።
በወንጌል እንደምትሰብከው ከሙታንም የተነሳው ከዳዊት ዘር የሆነውን ኢየሱስ ክርስቶስ አስበው።
ኤላቦራሼ ማሃዳዛ።
ሃሌሉያ። በወንጌል እንደምትሰብከው
ቆይ ቆይ፣ አንብቢ። አንቺ ደግሞ አንብቢ ድገሚ።
ደግሞ እኮ ነው።
እሺ።
በወንጌል እንደምትሰብከው ከሙታንም የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ።
Praise God። ቆይ ቆይ ዲክ፣ my God።
አሜን።
አይነሽ።
አቤት፣ ይሰማል።
ትንሽ ራቅ።
ሰላም ለእናንተ ይሁን።
ሰላም።
ይሰማል ድምፅ?
አዎ።
Okay፣ ጌታ ይባርካችሁ። በጣም ሐሴት እያደረኩ እየሰማሁት አሉትና ልክ ስጸልይ የሆነ ነገር ሰውነቴ ውስጥ ወረረ። አሁን ራሱ አይኔ ሁሉ እየተንቀጠቀጠ ነው እና በቃ ወረረኝ የሆነ ነገር ሰውነቴ ሙሉ። ደግሞ እንደዚሁ ዝም ብዬ ሲቀመጥ፣ እኔ ለራሴ እንደዚሁ ዝም ብዬ ሲቀመጥ እንደዚህ ምንድነው እንደዚህ ያነቃንቀኛል፣ እንዴ ይዛሉ ራሴን ያደርገኛል። ከዛ አሁን ከንፈሮቼ አሁን ራሱ ትንሽ እየተንቀጠቀጠ ነው። እግዚአብሔር ሰው።
አሜን። ክብር ለኢየሱስ ይሁን።
አሜን።
ተባረኪ።
አሜን። ኢየሱስ ጌታ ነው።
እሺ ብራይት።
ወንድም አለ፣ እንዴት ነህ?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን። በጣም ይገርመኛል የአንተ አገልግሎትና እንደዚህ አንዳንዴ scroll እያደረኩ እያየሁ ሳልፍ ለእኔ መልእክት እየመጣ ነው የምደርሰውና እኔ ግራ እየገባኝ ትናንትናም እንደዚሁ የሚያስገርም መልእክት መጣ። ይጸልይ እንደዚህ ምንድን ነው ያልከው? የሆነ ስለሚታያቸው ድነዋል ማለት አይደለም። አቤት፣ ይሰማል ይሰማል? Hello፣ አይሰማም?
ከኋላ በጣም ጩኸት አለ።
Hello፣ okay። በቃ።
I think በአማርኛ ላውራ፣ ድጋሚ በአማርኛ ላውራ። ጸልየናል እና ረጅም ሰዓት የተፈወሳችሁ፣ ልጆቻችሁ የተፈወሰ ብቻ ምስክርነት ያላችሁ ግቡ፣ ጌታን እንድናመሰግን ስለ ጸለይን ማለት ነው። So ምስክርነት ብቻ ያላችሁ ሰዎች ላኩ። በአማርኛ ለማውራት ያህል ድጋሜ ላለው ምስክርነት ብቻ ያላችሁ ግቡ ለማለት ነው። ተባረኩልኝ። ሶማልኛው ይከብዳቸዋል። እቺ ነገረኛ። አይ ነው፣ አይ ነው። ጌታ ይመስገን። ሶማሊኛ ይከብዳቸው። ጌታ ይባርካቸው። Praise God። እሺ፣ ብራይት።
አሁን ይሰማል?
አዎ።
Okay። ትናንትናም እንዲሁ scroll እያደረኩ በጣም የሚገርም ትምህርት ስታስተምር ደረስኩኝና ምንድነው የመላእክቶች መታየት ትዝ ካለ ማለት ነው እንደዛ መሆን የመዳን ምልክት እንዳልሆነ አንዳንድ ነገሮች ስታስተምር ነበርና ያ ነገር ለእኔ በጣም ከባድ መልእክት ነበር እና እዚህ ቤተሰብ ላይ እንደዚህ ከሌላ ምልህ ከኦርቶዶክስ እንደዚህ የሆኑ family ዎች አሉና እንደዚህ አንዳንድ ነገር ስለሚታያቸው እኔ በቃ ይሄ ነገር ምንድን ነው እላለሁ እና የዳኑ እየመሰለኝ እንትን እላለሁ እና እንዴ ይሄ መልእክት ምንድን ነው ብዬ በጣም እንትን ነው ካረገኝ ታውቃለህ። ገረመኝ። ዛሬ ደግሞ ስጸልይ ስለ ኦቲዝም አሁን የመጨረሻ ልጅ ያለ እና ትንሹ ትንሽ የመናገር አልቻለም እና በጣም እንትን እያለኝ ነው እና actually ሐኪም ቤትም ሄደን ኦቲዝም እንዳልሆነ ነው የሚነግሩን፣ ግን መናገር delay አድርጓል እና ያ delay ማድረጉ አሁን ደግሞ ወደ ትምህርት ቤት እየገባ ነው። ድምፆችን ማውጣት አለመቻሉ ምናምን በጣም እየረበሸን ያለበት ጊዜ ነው። You see በጣም ነው የገረመኝ። በቃ ልክ ስገባ የሆነ ድምፅ ይመጣል ከአንተ እና እግዚአብሔር በአንተ ላይ ያደረገውን ጸጋ በጣም appreciate አድርጌያለሁ። ጌታ ይጨምርልህ፣ ያብዛልህ።
አሜን።
ተባረኩ። በቃ አሁን ራሱ ስጸልዩ ለእኔ ቤተሰብ ነው የጸለያችሁትና በጣም ድንቅ ነው፣ ድንቅ ድንቅ ነው። እግዚአብሔር ድንቅ ነው ያደረገውና ተባረኩልኝ።
አሜን አሜን። ተባረክልኝ።
አሜን አሜን። ተባረኩ፣ ተባረኩ። አሜን አሜን።
ኦ ሃሌሉያ አሜን ሃሌሉያ። ብዙ ሰዎች አንዳንድ ቁጥር ስትጽፉ አይቻለሁ እና ለጌታ ክብር አምጡ። እግዚአብሔር የነካችሁ ጸሎታችሁን የመለሰላችሁ ሁላ ለኢየሱስ ክብር አምጡ። ለኢየሱስ ክብር አምጡ። ሰላም እያስገባሽውን
ሰላም ሰላም ብያለሁ ፓስተር አሊ።
እግዚአብሔር ይመስገን። ሰላምሽ ይብዛል።
እኔ ከምን እንደምጀምር አላውቅም፣ ግን አጋጣሚ ሁሌ ነው መከታተልክ። ልጅ ራሱ ልጄ በጉጉት ነው የምጠብቅክ። ፓስተር አሊ አልገባም ትለኛለች። 8 ዓመቷ ነው። ኦቲዝም ልጅ አለኝ እና በጣም ነው የምከታተልክ። እንግዲህ ለመጀመሪያ ጊዜ ባለቤትክ ስለ ኦቲዝም ሲጸልይ ዛሬ ገና ነው ያጋጠመኝና እግዚአብሔር ይመስገን በሱ በቃ ጭንቅላቱን ይዤ ጸልይለታለሁ።
አሜን።
ተባርክ ያለው እኔ በራሴ በጣም የተባረኩት ጌታ ይባርካችሁ። የአራት ልጆች እናት ነኝ። አንድ ልጅ ኦቲስት አለኝ እና
አጠገብሽ ያሉ አሁን አጠገብሽ ያሉ?
አዎ። ከባለቤቴ ጋርም ተለያይቻለሁ። ብቻዬን ነው የማሳድገው ልጆች። ይቅርታ።
No, ችግር የለም፣ ችግር የለም። ለምንድን ነው የቄራዋ ቀበጥ ያልሽው? ስምሽን እንደዚህ ያደረግሽው?
የቄራ ልጅ ስለሆንኩኝ።
አንሺው። እሺ።
እሺ፣ አነሳዋለሁ። እና በጣም ተባርክ ያለው ሁለት ልጆች ታላቅ እናት
አዲስ አበባ ነው የምትኖሪው?
አይደለም፣ የምኖረው ፈረንሳይ ነው። በፊት ፓሪስ ነበርኩኝ። ከተማው ላይ church እሄዳለሁ። አሁን ግን በጣም ሩቅ ቦታ ነው ያለሁት። Church ምናምንም የለም አካባቢ ያለሁበት። ያው ግን እሑድ እሑድ ጧት ጧት እየሄድኩኝ ካቶሊኮች church ነው የምንጸልየው ከልጆቼ ጋር። እግዚአብሔር ይመስገን። ወረቀቴንም እንዲስተካከል የረዳኝ group ላይ ተጸልዮልኝ ነው።
እንትን ትገቢያለሽ፣ ጸሎት ቤት ትገቢያለሽ?
አዎ።
So ምን ታደርጊያለሽ መሰለሽ፣ ሊያ እዚህ ሊያ አለች እና ፈረንሳይ ካሉ ቅዱሳን ጋራ አገናኝሻለሁ። እሺ?
እሺ።
ከጎንሽ አለን፣ እንጸልይልሻለን። እንኳን join አደረግሽ ጸሎት ቤት። የሃፒ contact አድርጋት። She's from Europe። እዚህ የ Europe team አለንና መሲ ያለሽ እዚህ ውስጥ ጀርመን እና ፈረንሳይም ቅዱሳን አሉ። እሺ፣ so እናገኝሻለን። በጌታ በኢየሱስ ስም አባት ሆይ በዚች እህታችን ላይ፣ ስምሽ ማን ነው? ትክክለኛ ስም?
ሙና፣ ሙና፣ ሙና።
ጌታ ሆይ በሙና ላይ በኢየሱስ ስም እንጸልያለን። አንተ የድሃ አደጉ አባት ነህ ጌታ ሆይ።
ጌታ ሆይ፣ በኢየሱስ ስም ስልጣን እጅህን እንድትዘረጋላት፣ በኢየሱስ ስም ምሕረት እንዲገንላት፣ ከቤቷ እግዚአብሔር ወደ አንተ ተመልሳ
አሜን።
አይዞሽ አይዞሽ፣ it's okay።
ይኸው ከተጸለየለት በኋላ አሁን no ማለት ጀምሯል። እውነት ለመናገር ይህን ቃል አያውቀውም። ይህችን ቃል አሁን ያወጣት በደቂቃዎች ውስጥ ነው። እግዚአብሔር ታምር እንደሚያደርግ አውቃለሁ። ብዙ ነገር ለውጦልኛል።
አሜን።
እግዚአብሔር ይመስገን።
አሜን አሜን። ጌታ ሆይ፣ በኢየሱስ ስም ፈውሱ perfect እንዲሆን፣ እንዲያወራ፣ በኢየሱስ ስም ይህ ብላቴና እግዚአብሔር አንደበቱ እንዲከፈት ከሙታን በተነሳው በአንተ በእግዚአብሔር ልጅ በኢየሱስ ስም እንጸልያለን። ጌታ ሆይ፣ አንደበቱ በኢየሱስ ስም ይከፈት። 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 አንደበቱ በኢየሱስ ስም።
አሜን።
የሚያወራውን ይወቅ፣ የሚያወራውን ይወቅ። እግዚአብሔር ሆይ።
አሜን።
በኢየሱስ ስም።
አሜን። በኢየሱስ ስም ይሁን።
በኢየሱስ ስም።
አሜን።
በኢየሱስ ስም።
አሜን።
ይለቀቅ።
አሜን። በኢየሱስ
በኢየሱስ ስም ይፈታ።
አሜን።
ይህ ብላቴና ይፈታ ጌታ ሆይ።
አሜን።
የፊት ብርሃን በዚህ ብላቴና ላይ ይሆን።
አሜን።
አባቴ አንተ አሳልፈን ሰጠን ይህን ቤተሰብ።
አሜን።
ጌታ ሆይ፣ ባሉ ናት፣ አባቱ ናቸው። ይህን ቤት አስተዳድር ጌታ ሆይ፣ በኢየሱስ ስም ለአንተ አሳልፈን ሰጠን እንጂ።
አሜን። በኢየሱስ አሜን።
አሜን።
አሜን። አሜን። ተባረኩ። ተባረኩ። በጣም ነው የማመሰግነው። ጌታ ይባርካችሁ። ተባረኪ እናቴ፣ በጣም ነው የምወድሽ። እኔ በጣም በጣም እግዚአብሔር ይባርካችሁ። ጌታ አንድ ላይ ያርጋችሁ እስከ ልጆቻችሁ እስከ ልጆችሽ። ተባረኪ፣ ብሩክ ሁኚ፣ ብዢ። ጌታ ያብዛችሁ እናንተ።
አሜን አሜን። እኔም እወዳችኋለሁ በጣም። ተባረኪ። አይዞሽ፣ ጌታ መልካም ነው።
አሜን።
አይዞሽ፣ ጌታ አለ። አሜን። ኡፍ የኔ ጌታ።
አንጀቴን የበላችሁ በኢየሱስ።
No.
እሺ ቀለጧ።
አቤት።
ቀለጧ፣ ስምሽን ቀይሪ።
እሺ፣ ቀይረዋለሁ። አሁን ነው የምቀይረው። እሺ።
ቢኒያም።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ምን ልታዘዝ?
ቢኒያም እባላለሁ፣ ዘማሪ ነኝ። ዛሬ ድሮ የሆነ ሰዓት አምና ካቻምና ላይ ድሮ live ገባ ነበርና ጥሩ ነገር ላይ አልነበርኩም። በጣም አዝኜ ምናምን ነበር የምገባውና ሰማ ነበር፣ ቁጭ ነበር እና እንማር ነበር አብሬ ከእናንተ ጋር። እና ዛሬ እስቲ አየውና ቶሎ ብዬ ዝም ብዬ እስቲ ልሞክር። በጣም አሁን በጣም ሁሉም ነገር ደህና ሆኖልኛል፣ እግዚአብሔር ይመስገንና
አሜን። እሰይ።
እስቲ ዛሬ እስቲ live ዝም ብዬ እንትን guest ልላክ ብዬ ስልክ አስገባችሁኝና ደስ ብሎኛል።
እሰይ ቢኒዬ፣ እንኳን ደስ አለህ።
Thank you። በጣም ነው የምወድህ። ተባረክ።
አሜን።
ጸጋ ይብዛልህ።
አሜን። ብሩክ። ይዲዲያ።
ሻሎም ሻሎም፣ ይሰማል ድምጼ?
ገበያውም ይሰማል።
ጸጋና ሰላም ይብዛላችሁ።
ጸጋ ይብዛል።
አሜን። ትምህርቱ ላይ አልነበርኩም፣ ማብራሪያ ከሆነ ግን በጣም ነው የምወድህ፣ በጣም ነው የማከብረው። ብዙ ጊዜ እከታተልሃለሁ። ከትምህርቶች ከእግዚአብሔር ቃል የቀሩልኝ ነገር አሉና ጸልዩልኝ ደግሞ ደስ ይለኛል። ዱባይ ነው ያለሁት። ዱባይ ባለሁበት church አገለግላለሁ። ለስራ ብትጸልዩልኝ ደስ ይለኛል እና ለአገልግሎቴም ብትጸልይልኝ ደስ ይለኛል። አልዬ ተባረክልኝ።
ጸሎት ጸልየናል እና አሁን የምስክርነት ጊዜ ነው። ሌላ ጊዜ እንጸልያለን። የጸሎት ቤት ደግሞ link ኡ አለ፣ እዛ ብትገቡ ደስ ይለኛል። አሁን የምስክርነት
አልመጣለኝ፣ link ኡን ስነካው አልገባለኝ።
ጻፊው እንትንሽ ላይ፣ ቴሌግራምሽ ላይ ብትጽፊው እንትን ይልሻል፣ ይገባልሻል።
ተባረኩልኝ።
My brother.
ሰሪ እንዴት ዋላችሁ? ተባረኩ። ደቅዬ በጣም ነው የምወድሽ። ተባረኪ። ጌታ ኢየሱስ ጸጋ ይጨምርልሽ። በእውነት በጣም ለእኔ ትልቅ፣ በጣም ትልቅ ምሳሌ ነሽ ለእኔ። በጣም በጣም ጸልያለሁ። በቤቴ ደግሞ ስለ እናንተ ቤት ጌታ በሚያውቀው በጣም ጸልያለሁ። በየቀኑ ወደ live ስገባ አብራችሁ ናችሁ ማየት ነው የሚለው፣ ምን እንደሆነ አላውቅም። በጣም በጣም አብራችሁ ዛሬም አልመጡም፣ ዛሬም አልመጡም። ልክ ቪዛ እንደተሰጠው ሰው ራሴ ጋር ነው የምጣላው ሁልጊዜ። በቃ አብራችሁ መሆናችሁን በጣም በጉጉት ከሚጠብቁ ሰዎች እኔ ነኝ። ከባሌ ጋር ከ8 ዓመት መለያየት በኋላ አብረን ሁነን ምን እንደተፈጠረ በትዳሬ ውስጥ እኔ ስለሆንኩ ማቀው ያንን ነገር በጣም በቃ በጣም በጣም እጸልያለሁ እጸልያለሁ። ደቅዬ በጣም እወድሻለሁ። ማስተርዬ ቲክቶክ ላይ በቀደም ጽፌልህ ነበረ። ዓርብ ዕለት በጣም በጾም በጸሎት መንፈስ ከእናንተ ጋር ለመዋል በጣም በጉጉት እየጠበቅኩኝ በመሀል የሆነ ትምህርት ቤት ተደውሎልኝ በዛ ሂጄ ስመለስ ተሎ ወጥተሃልና በጣም ነው ያዘንኩት የነበረው እና ዛሬ ደግሞ በጣም እየጠበቅኳችሁ ነበረ። በቃ በኃይለኛ በጸሎት መንፈስ ውስጥ ሆኜ ነው አብሬያችሁ የቆየሁት። እውነት ለመናገር እኔም እኩል እየጸለይኩ ስለነበር ምን እንደጸለያችሁ እንኳን እስከማላቅ ድረስ ነው እየጸለይኩ የነበረውና ባለቤቴና የመጀመሪያ ልጄ በጣም ኃይለኛ የራስ ምታት በሽታ አለባቸው። በጣም በጣም every other day ራሳቸውን ታሞ ይተኛሉ። በጣም ባለቤቴ ከልጅነቱ ጀምሮ መድኃኒት ነው የሚውጠው። በጣም ብዙ አይነት የራስ ምታት መድኃኒቶችን እስካሁን ድረስ ይወስዳል እና ልጄ ደግሞ 10 አመቱ ነው። በየ other day ኡ ታሞ ከትምህርት ቤት 4 ሰዓት ወጥቶ ጠዋት ነው ለትምህርት ቤት ለመሄድ የሚነሳው። መጥቶ ያቅለሸልሸዋል፣ ያስመልሰዋል፣ መብራት ማየት አይችልም ምናምን በጣም ኃይለኛ የሆነ የራስ ምታት አለበትና በጣም በቃ በኃይልና በቁጣ ነው ስጸልይ የነበረው ከእናንተ ጋር። እና ትንሹ ልጄ ነው ከኔ ጋር ያለ፣ እሱ ላይ እጄን ጭኜ በቃ በጆኒ ፋንታ ብዬ እሱ ላይ ጭኜ እየጸለይኩ ነበረ። በጣም በእምነት ወስጃለሁ ፈውሴን። እቺ ቀን ለምልክት እንድትሆነኝ ነው ገብቼ የምጸልየው የምመሰክረው። ከዚህ በኋላ በኃይል ገብቼ እንደምመሰክር በጣም እርግጠኛ ስለሆንኩ እቺ ምልክት እንድትሆንልኝ ነው የገባሁትና ፓስተርዬ በጣም እወድሃለሁ። ዛሬ በቃ በሌላ ኃይል ስለሆንኩ ነው በድፍረት የገባሁት እንጂ ሁሌ ካንተ ስር አለሁኝ። ጌታ ኢየሱስ ይባርካችሁ። ዶቅዬ በጣም ነው የምወድሽ። በጣም አደላለሁ ላንቺ። በጣም እወድሻለሁ። በእውነት በጣም እወድሻለሁ። ጌታ ኢየሱስ ጸጋ ያብዛልሽ። ትርጉሙን ባላቅም በአንቺ በሶማለኛ መዝሙር በጣም ነው የምባረከው። በጣም ጌታ ኢየሱስ ይባርክሽ። ወዳችኋለሁ። ኑሩልኝ። ጌታ ኢየሱስ ያብዛችሁ፣ ጸጋ ይጨምርላችሁ። ዛሬ የጸለያችሁበት መንፈስ ደግሞ በሁሉም ቦታ የተጸለየው ነው። ሰሞኑን አሜሪካን ሀገር ነው የምኖረው እኔ። ፓስተር ማን ዶክተር ማሙሻ ይህንን ነው ሲያስተምረን የሰነበተው ሰሞኑን በዴንቨር ከተማ መጥቶና በጣም እና ፓስተርዬ ደግሞ ልነግር የምፈልገው ሌላ እንመጣለን እናንተ ባላችሁበት ዳላስ ነው የት ነው?
አትላንታ።
አትላንታ እንመጣለን ብለን ከባሌ ጋር እያወራን ነበረ። በእውነት እንመጣለን። ምክንያቱም ዴንቨር መጥታችሁ miss አድርገናችኋል። ኢትዮጵያ ሁነን በጣም እያዘንን ነበረ።
እና እንመጣለን ያላችሁበት ቦታ ጌታ ይረዳናል። ልጆቻችንን ባሌን ይዤ እመጣለሁኝ አትላንታ። ጌታ ኢየሱስ ያላችሁ አይሃለሁ። አሜን አሜን። ተባረክልኝ። ወድሃለሁ ፓስተር። እሺ ተባረክ። ጸጋ ይብዛላችሁ። አሜን።
እሺ ትዘምሪያለሽ። ቆይ ጌታ ቸር ነው። አሜን። በጣም ጌታ ቸር guys። አሜን። በጣም ነው የምትገርሚ። የሚገርም ነው። ፍሬስዬን እያሰብኩሽ ነበረ በጣም ትላንት ማታ ጀምሮ። እንኳን መጣሽ። እሺ ማን የሚቀጥለው? ዛራ።
አቤት።
እሺ።
ይሰማል ድምጽ?
አዎ።
ፓስተር የሰላማችሁ ይብዛ።
ሰላምሽ ይብዛ።
ስላስገባልኝ በጣም አመሰግናለሁ። እግዚአብሔር ይባርከው። እኔ ምንም አይደለም። ዛሬ እድል አግኝቼ እዚህ በተገኝቻለሁ። እግዚአብሔር በማደሪያ ከፍ ይበል።
አሜን። አሜን።
እኔ ከዚህ በፊት ያኔ ውጭ ሆኜ ነው የምከታተለው። Guest ውስጥ መግባት አልቻልኩም። ይቅርታ sorry። እኔ አማርኛ ብዙ አልችልም። ሁለተኛ
ችግር የለም፣ ችግር የለም። አማርኛም አይደለም ተሰጥቶን አይደለም ለምደን ነው። አይዞሽ።
እኔ ራሱ ህልሜ ህልሜ ነው ወይስ guest ውስጥ ነኝ ያሉት እያልኩ ነው ያለሁት እና ብዙ ጊዜ ለመግባት በጣም ፈልጋለሁ ግን አልቻልኩም። ዛሬ ስላስገባኝ የራሱ በጣም አመሰግናለሁ። ሁለተኛ ደረጃ ደግሞ ቃል ብታወጣልኝ ደስ ይለኛል። በቃ እግዚአብሔር ይባረክ።
እሺ ዛሬ እግዚአብሔር መንገድሽን ይክፈተው።
አሜን።
የእግዚአብሔር ፊት ያብራልሽ።
አሜን።
ስራሽ የተባረከ ይሁን።
አሜን።
የምትሰጪው አትጪ። እግዚአብሔር ለቃሉ አይኖችሽን ይክፈትልሽ። ጉልበቶችሽ ሁሉ ለኢየሱስ የተንበረከኩ ይሆኑ።
አሜን።
ብሩክ
ኢየሱስ አሜን። አሜን።
እንደ ዛራ ቃል አውጣልኝ ብትሉ ቃል አወጣባችኋለሁ። ስለዚህ እንዳታደርጉት። ዛራ በጣም special እህታችን ናት። ለዛ ነው ጌታ ይመስገን።
አሜን አሜን።
Yeah፣ እና ጸልይልን ብትሉ እንደ ዛራ አለቀላችሁ። ነቅዬ ነው ማስወጣው ከዚህ ውስጥ። Yeah፣ ዛራ በጣም የተወደደች ናት፣ ምርጥ እህታችን። እኔስ ምናምን ብትል አልሰማህም። እሺ okay። ሩሃማ።
አቤት አልዬ፣ እንዴት ናቸው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ ለምስክርነት ነው የመጣሁት። የዛሬ 3 ሳምንት ወይም 4 ሳምንት እየለቀስኩ ነበር የገባሁት ትዝ ካለክ።
እሺ።
እና ወዲያው እነ ብሩኬ ምናምን እንትን አሉልኝ፣ ጻፉልኝ በውስጥ መስመር። ከዛን ተግዳሮት ገጠመኝ። በቃ ስልክ ሲደውሉልኝ ያለ ማንሳት። እነሱ ግን ብታይ እንትን አላሉ ማለት ተስፋ አልቆረጡም። እየደጋገመ በቴሌግራምም በ normal ም አንድ ቀን ጸለየልኝ። ከጸለየልኝ በኋላ እየጸለየልኝ እያለ ስልኬ ወደቀ፣ ተቋረጠ፣ ኢንተርኔቱም ተቋረጠ። ከዛን እሱም በቃ አመመኝ፣ ወደ ላይ ያለኝ እንደ ሐሞት አስተፋኝ። ከዛን በማግስቱ ጸለየልኝ። በማግስቱ ሲጸልይልኝ የሆነ ነገር ከላይ ላይ ብር ብሎ ሄደ። በቃ እንደምልክ አላውቅም። አባቴ ሙስሊም ነው፣ እናቴ ክርስቲያን ነች። እና እንደዚህ በቃ በሁለት ቤተሰብ ነው ያደግኩትኝ እና ግን በቃ እግዚአብሔር ረዳኝ። እንደገና ዛሬም ባለቤትክ ስትጸልይ ብዙ ነገር ነው በቃ የሆነልኝ እና እግዚአብሔርን አመሰግናለሁ ስለ እናንተ።
ኢየሱስ ይሁን።
እግዚአብሔር ይመስገን። በጣም ነው የምወዳችሁ ባለቤትክንም አንተንም ልጆችክንም ሁሉንም እግዚአብሔር ይባርካችሁ። እና ጆርጂያ ነው የምኖረው፣ አትላንታ። Worship የማደርገው ምን Ethiopian Evangelism Church ፓስተር ቶሎሳ church ነው። እዛ ነው። አዎ ብዙ ወገኖች ደርሰውልኛል። እግዚአብሔርን አመሰግናለሁ። ጌታን ያገኘሁት በባለቤቴ ምክንያት ነው። By the way ማለት ነው። ባለቤቴ African አሜሪካዊ ነው። የዛሬ 12 ዓመት ነው ያገኘሁትና በፊት እኔ ያው በእናቴ ክርስቲያን ስለሆንኩ የኢትዮጵያን church ነው የምሄደው፣ የኦርቶዶክስ ማለት ነው። ከዛን አንድ ቀን ለምን እኔ ጋር አትሄጂም እስቲ የኔን ደግሞ invite ላድርግሽ ብሎኝ እሱ ጋር ሲሄድ በቃ ጌታን ወደድኩት። ወደደኝ ወደደኝ ራሱ።
እንትን እዛ አትላንታ September 27 ስለምንመጣ 27፣ 28፣ 29 ኮንፈረንስ አለ እና ሊያን contact አድርጊያት እዛ።
እሺ፣ አደርጋታለሁ። እሺ፣ አሜን። በጣም ነው የማመሰግነው። እሺ።
አሜን። እሺ፣ ኃይለ ኢየሱስ። ኃይለ ኢየሱስ፣ okay፣ mute ነህ እየተናገርክ ከሆነ። Okay፣ እሺ። ቤቲ።
ፓስተር።
ሰላም ላንቺ።
ሁላችሁ።
ጌታ
አሜን አሜን። ፓስተር፣ እኔ ማለት ትንሽ ቆይቷል። አንድ 2 3 ወር፣ 3 ወር እንኳን አይሆንም። ትንሽ ነው። የሆነ ቀን ጠዋት ላይ ስራ ቦታ ያለው የሆነ ስልክ ይደወልልኝ እና በቃ ደስ የማይል ነገር ተነገረኝ። ማለት ከዛ ሰው ጋር ጥላቻ ምናምን የለንም በእርግጥ፣ ነገር ግን እንዲህ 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 አለ አይደለ ወሬ፣ ልብ የሚሰብር ሰው ወሬ እንደዛ ሰማውና በጣም በቃ ልቤ ተሰበረ፣ መግለጽ ከምችለው በላይ ማለት ነው። እና ምንም ስላልተናገርኩኝ፣ ምንም ስላስቀኑ ነው ያልኩትኝ፣ እንዴት እንደታምን እያልኩ ማለት ነው። በቃ መቼ ከስራ ገብቼ መቼ ነው በቃ ልብ የሚገፋው ምናምን።
ቤቲዬ፣ ምን ውስጥ ቤቲዬ?
በጣም በቃ
ቤቲ።
ከዛ ቤት
ቤቲ።
ወዬ ወዬ።
ውሃ ውስጥ እየሮጥሽ ነው? ውሃ ውስጥ እየሮጥሽ ነው?
አይሰማም?
አይሰማም።
አይደለም፣ connection ምንም አሁንም አይሰማም።
አሁን ጥሩ ነው። እስኪ connection ወዳለበት ጠጋ በይ።
እሺ። እና ላሳጥረውና ፓስተር፣ ብቻ በቃ ከስራ ወጣሁኝ። በቃ ለመጣላት፣ እውነቴ ነው፣ ጥላቻ በቃ የመጨረሻ ጥላቻ እና እንዴ ምናምን ብዬ ልክ ቤት ገብቼ ቦርሳዬን ቁጭ አረኩኝ። ማለት ነገሮችን እንዴት ልጀምር፣ እንዴት ላርጌ ብጥብጥ ላስነሳ እያልኩ፣ ጌታ ምስክሬ ነው። ማለት ቤተሰብ ነው ያ ሰውም፣ ከኛ የራቀ ሰው አይደለም ምናምን ነገር እና የእውነቴን ነው ልክ ፓስተር፣ ልክ ዝም ብዬ ስልኬን ስከፍት አላቸው እና እዚህ ላይ ከፈትኩኝ ጌታን።
እሺ።
እየወዳ በጣም እንትን ያላቸውን ሰው ስሙን እየጠራችሁ እኔ እኮ በጣም ነው የምወድ፣ ይቅር ብዬሃለሁ በሉ እየሰማኋችሁ ምናምን አልክ። እንዴ እንዴት እንዴት እውነቴን ነው። ደጋግማ አልከኝ ስትናገር በቃ ያንን ቃል ተናገርኩኝ። ከዛ ከተወሰነ ደቂቃ በኋላ ምን ሆኜ ነው ይህንን ሁሉ ስናደድ ስበሳጭ ሳለቅስ የዋልኩት? እውነት ይቅር ብያታለሁ ብዬ እውነቴን ነው የምነግርህ። እግዚአብሔርን አሁን ቀለል አድርጌ እንደምናገረው ነገር አይደለም። ልክ ቅዳሜ ማታ ከስራ ወጣሁኝ፣ እሁድ ጠዋት ቀጥ ብዬ ሄድኩኝ እዛን እቤታቸው ማለት ነው። ማለት ዛሬ ለሰላምታ አልነበረም ማለት ትናንት እንደው live ባልገባ እኔ እንጃ ምን እንደሚፈጠር አላውቅም። ነገር ግን አልኩኝ እኔ የሆነ ፓስተር በጣም የምከታተለው በጣም ወደው ፓስተር ነበር። ድንገት ስገባ ግን ይቅርታ አድርጉ ብሎ እየተናገረ ነበር። በቃ እግዚአብሔር ልቤን ነካው፣ ቀየረው። ይቅርታ አድርጌልሻለሁ፣ ይቅር ብዬሻለሁ፣ ይቅር በይ ምናምን አልኩኝ። Easily ነገር ተፈታ፣ በፍቅር ሆነን እና እውነት እግዚአብሔር በጣም ረድቶኛል። እኔ ያን ቀን ብቻ አይደለም፣ ብዙ ጊዜ ተስፋ ቆርጬ ብቻዬን ሳለቅስ በቃ የሆነ page ኡን ስከፍት በቃ ሰላም፣ እግዚአብሔርን ቃል፣ እግዚአብሔርን ፍቅር ተምሬያለሁ እና በጣም ነው የምወዳችሁ። መዝሙር ደግሞ በጣም ነው የምወደው። የሆነ ቀን chance ሰጥታችሁኝ እንደዚህ connection አስወጥቶኝ ነበረና የሆነ ቀን ደግሞ ዘመኝ ከጉድጓድ ነቱን የነፍሴን መድኃኒት እንዲህ እንዲያ እያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ ራሴን ሚስጥር። የሚጠጣ ውሃ ከኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ፣ ሕይወት ሊሰጠኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ነጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ ከኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ፣ ሕይወት ሊሰጠኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግርህ እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬን ባይኔ ባላየው፣ ቢሆንማ ሌላው ዛሬን ባይኔ ባላየው፣ መስሎኝ በምድሩ ሰላምና እርካታ አንዱን ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬን ባይኔ ባላየው፣ ቢሆንማ ሌላው ዛሬን ባይኔ ባላየው፣ አይናፍቀኝም አገሩ ያጨለማ ያሃሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሃሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ? በፍቅሩ ተፍሬያለሁ ውሎ በፈት ያለው ውሎ ያደረን አያያይ ልቤን ረታው። ይሰማል ፓስተርዬ? ይሰማል ፓስተርዬ?
የሚገርም ነው። Amazing። የራስሽ እኮ ነው የሚመስለው።
ወይ ፓስተርዬ።
Amazing ቤትዬ፣ የራስሽ መዝሙር ህይወትሽን ነው የዘመርሽው። ህይወትሽ የራስሽ ህይወት።
Yeah፣ እውነት ነው።
That's powerful.
እውነት ነው ፓስተር።
Wow!
እውነት ነው።
ምን ውስጥ ሆነሽ ነው? የት ሀገር ሆነሽ ነው? ለምን ኔትወርክሽ እንዲሆነ?
አዲስ አበባ ነኝ ፓስተርዬ፣ ለዛ ነው።
እጭ እጭ።
በ data ነው የምጠቀመው።
እሺ፣ ምን እናድርግ?
አስተካክላለሁ።
You are amazing ቤቲ፣ amazing, amazing, wow። እስኪ አይናፍቀኝ የሚለውን እሱን ድገሚ።
እሺ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ።
ሃሌሉያ።
አይናፍቀኝም አገሩ ልኖር እፎይ ብዬ፣ እገዛለታለሁ በደስታ፣ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ ራሱን? እህ በፍቅሩ ገመድ እህ ተጠፍሬያለሁ፣ እህ ውሎ ያደረን አያያያይ ልቤን ረተው። በፍቅሩ ገመድ እህ ተጠፍሬያለሁ፣ እህ ውሎ ያደረን አያያያይ ልቤን ረተው። ሁለት ጌቶች አይገዙኝም፣ ጎዳዬ ሌላ አልደብልም፣ እግዚአብሔር ስላለው ብልጫ አያስቸግረኝ ለምርጫ። ሁለት ጌቶች አይ
ፍሬሲ አንቺ ቀጥዩ።
ይሰማል?
አይ ተይው ተይው፣ አቃጠልሽን እኮ ነደድን። ፍሬሲ እያለሽ?
አለው ፓስተርዬ።
በዛው በነካው አንደበትሽ ቀጥዩ በእናትሽ ይህን መዝሙር።
ሁለት ጌቶች አይገዙኝም፣ ጓዳዬ ሌላ አልደብልም፣ እግዚአብሔር ስላለው ብቻ አያዳግተውም ለምርጫ። እግዚአብሔር ስላለ ብቻ አያዳግተውም ለምርጫ። አይናፍቀኝም አገሩ ያጨለማ ያሃሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሃሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ፣ አሸንፎኛል ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ ራሱን? በፍቅሩ ገመድ ተጠፍሬያለሁ፣ ውሎ እያደረ መየየየ ልቤን ረታው። እገዛለታለሁ በደስታ፣ አሸንፎኛል ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ ራሱን? እገዛለታለሁ በደስታ፣ አሸንፎኛል ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ ራሱን? እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም አይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ።
ቢሆንማ ሌላው ዛሬም አይኔ ባላየ የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊችረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በምክሩ። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊችረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በምክሩ። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም አይኔ ባላየ ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይም ሳልነግር እውነት ጉዴን ለነገረኝ ውይ የኋላ ታሪኬን ልቤ እሱ ቀርቷል። አሌሉያ። ቤተ ዘመድ ይስማ ጓደኛም ጎረቤት ላፍታም አልዘገይም ሳልነግር ኢየሱሴን። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይም ሳልነግር ኢየሱሴን ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ህመሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም አይኔ ባላየ፣ ቢሆንማ ሌላው ዛሬም አይኔ ባላየ። ተባረክ ፓስተርዬ።
ለምንድን ነው የጠፋሽው?
Prayer room እኮ አለሁ ፓስተርዬ።
Prayer room መች ጠየቅኩኝ?
እዛ ጋ ያለው ይበልጣል። እዛ በተጋ ይሻላል ፓስተርዬ።
እሺ ወይስ
ስራ ላይ ሆናለው አንተ የምትገባበት ሰዓት ላይ እና መግባት አልችልም። Prayer room ግን 1 o'clock ስለሆነ schedule ኤ እንደወጣው ከስራ ወደዛ ገባለሁ። ለዛ ነው ቅድም mic ኡን ምልክት የሰጠሁ። ለምንድን ነው Middle East ያሉ ልጆች እንትን እየሰራላቸው አይደለም። VPN download ካላደረጉ መግባት አይችሉም። እሱን message ለማስተላለፍ ነው። እኔ ራሴ ስገባ VPN download ካላደረግኩኝ rotate ያደርጋል እንጂ አይከፍትም። So Middle East ያሉ VPN download አድርጋችሁ link ኡን ስትከፍቱ ወደ prayer room መግባት ትችላላችሁ።
Awesome። እሺ ሰምታችሁ
ለዛ ነው ሰሞኑን እረፍት ነኝ አለሁ፣ እገባለሁ። ፓስተርዬ ጌታ ኢየሱስ ይባርክ።
አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ደስ ብሎኛል ስላየሁት በጣም በእውነት።
እኔም በጣም በጣም ናፍቃችሁኛል። ከናሂና ከብሩኬ ጋር እንገናኛለን። Prayer room Update እንደራረጋለን።
አይ ነው።
ብዙ ሰዎችም ጠይቀውኛል። ፓስተር ጋር ምን ሆነሽ ነው የጠፋሽው? አለሁ፣ ስራ ላይ በመሆንበት ሰዓት ስለምትገባ ነው እንጂ አለሁ፣ እየተጋሁ ነው። ይኸው ናሆሜ ምስክር ነው። ዲቅዬ ጌታ ኢየሱስ ይባርክሽ። ሁላችሁም ናፍቃችሁኛል። በጣም miss አድርጌያችኋለሁ። በጸሎት ግን እየተጋሁ ነው።
ተባረክ፣ ለምለም ይልሽ።
ተባረክልኝ ፓስተርዬ።
አሜን።
ዴቅ እስቲ አንዱ መዝሙር ከአሁኑ ከተዘመረው አንዱ ዘመር እስቲ። አንደኛ እኮ ነሽ አንቺ። መባውን እንሰጥሻለን። Yes.
እኔ ደግሞ ሶማልኛ ልዘምር እንጂ።
እሺ።
አይሻልም?
ይቻላል። እሺ፣ ዘምር።
ሃሌሉያ። Badbaadiyaha dadkaagii, badbaadiyaha ummadaadii, adiga weeye, adiga weeye dadkaagii. Runta waan inaan gaadhsiino, ereygaaga waan inaan gaadhsiino, badbaadshahayga dadkaagii adiga weeye, badbaadshaha dadkaagii adiga weeye, badbaadshaha ummadaadii adiga weeye, ereygaaga gaadhsii, ereygaaga gaadhsii, runtaada gaadhsii, waxaan kugu dhaynaa intaa weye, waxaan kugu odhan karayaa intaa weye. ሃሌሉያ፣ አሜን።
የዘመረችው ወንጌልን እናደርሳለን፣ የሚያድነውን ወንጌል እናደርሳለን። ቃልህ
ሳምንት ሆነኝ ከሰጠኝ ይህም መዝሙር።
አዲስ መዝሙር ነው አይደል?
አዲስ ነው። አሁን ነው የሰጠኝ። ሳምንት ሆነኝ።
እስኪ
በዚሁ ርዕስ እየጸለይኩ ነበረ።
በጣም powerful ነው። ድገሚ እስኪማ።
ድምፄ ተዘግቷል። ዛሬ ጸሎት ላይ ስለዋልኩኝ እማዬ።
ጌታ ይረዳሻል። አንዴ ዘምሪ።
Badbaadshaha dadkaagii adiga weeye, badbaadshaha dadkaagii Ilaahay weeye, ereygaaga gaadhsii, ereygaaga gaadhsii, inta waxaan kugu odhan karaynaa, inta waxaan kugu odhan karaynaa, inta waxaan kugu odhan karaynaa. አልቻልኩም እማ። እሺ ይቅርታ።
ለወንጌል ድምፅሽ የተሰቃየ እኮ ነው ይመስላል። Torture የተደረገ persecution ላይ
ነበር በጸሎት በጣም። ለዛ ነው ድምፄ ዝግት ብሏል።
እንኳን መተንፈሻ አላጣም።
እወዳችኋለሁ። እኛ በጣም ነው የምወዳችሁ።
ጌታ እንኳን መተንፈሻ አልከለከለሽ። በነገራችን ላይ አልገባ ብትለኝ ዘምሪ ስለምላት ነው፣ ስለማትፈልግ ጉድሽን ላወጣው ግቢኔና ስሚ ስላት ዘምር ምትለኝ ከሆነ ተብሎ አሁን በ agreement ነው የመጣ ነው። ከፈለክ ዘምሪ፣ ሳትፈልጊ ዘምሪ፣ ግን አልቻልኩም። ጌታ ይመስገን። Anyways, thank you so much for the awesome worship። ክብር ለኢየሱስ። ትላንትና የነገርሽኝ amazing ቃል አለ ጢሞቴዎስ ላይ፣ so powerful. I was touched, man። አንቺን ማግባቴ ደስ ያለኝ ትላንትና ነው። So powerful። እስቲ በያት። ምን ትዘቃለህ እንዴ? እኔ ወታደር ላግባ እንዴት አለ እንዲህ እንዲህ በእግዚአብሔር የነደደዎችውን እንጂ። በጣም ትላንትና ከእንቅልፍ ተነስቼ ሰው አለ በቃ የተናገረችው ቃል was so take me out፣ በጣም ነው ሌፍት ያደረገኝና so powerful, so powerful ዲክ።
ወደ ስብከት ተቀየርሽ በለኛ ከዝማሬ።
አዎ፣ ደግሞ አታስረዝም።
ጌታ ይባረክ። በእውነት ጌታ በእውነት ጸሎት ቤትም እየተናገርኩት ነበር አለቅ ብሎኝ እና ጢሞቴዎስ ላይ ነው፣ ሁለተኛ ጢሞቴዎስ ነው ምዕራፍ 2 ከቁጥር 8 ነው።
በወንጌል እንደምትሰብከው ከሙታንም የተነሳው ከዳዊት ዘር የሆነውን ኢየሱስ ክርስቶስ
አስበው። ላቦራሼ ማሃዳዛ።
ሃሌሉያ። በወንጌል እንደምትሰብከው።
ቆይ ቆይ፣ አንብቢ። አንቺ ደግሞ አንብቢ ድገሚ።
ደግሞ እኮ ነው።
እሺ።
በወንጌል እንደምትሰብከው ከሙታንም የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ።
Praise God። ቆይ ቆይ ዲክ፣ my God።
አሜን።
አሉንዳራሺ ባሃዛኔ ታባያ ምን አይነት My God.
ሃሌሉያ። ሃሌሉያ፣ ሃሌሉያ።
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 My God.
ኢየሱስ።
My God, what a word, bro. ሁለተኛ ጢሞቴዎስ 2 አይደለ? 2:8።
ሁለተኛ ጢሞቴዎስ ምዕራፍ 2
ቁጥር 8።
ከቁጥር 8 ጀምረው።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ሚስቴ በዩ፣ በጌታ በዩ። So powerful. Come on, that's powerful.
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይሄ ነው በጣም ልቤን touch ያደረገኝ። ጳውሎስ ለጢሞቴዎስ ብዙ ትእዛዞችን አዞታልና ከህፃናት እስከ ወጣት ወንድና ሴት ልጆችን፣ ሽማግሌ እንደ እናትና እንደ አባት፣ አባት እንደምታከብር እናትና በጣም ብዙ ትእዛዛቶችን ሰጥቶታልና ብዙ ስርዓቶችንም ደግሞ አስተምሮታልና ይህን ሁሉ ነገር በአንተ ውስጥ በአንተ ስር ያሉትን ስታስተዳድር ወንጌልን የምትሰብክለትን ይህንን ኢየሱስን ግን እንዳትዘነጋው ተጠንቀቅ። ቁጭ ብለህ አሰላስለው። አይገርምም? ይሄን የገባኝ ጊዜ አለቀስኩኝ። በቃ እሪ ነው ያልኩትኝ። ምክንያቱም ለካ መሮጥ ብቻ ማገልገል ብቻ አንዳንድ ጊዜ ክርስቶስን እንድንዘነጋው ያደርገናል። አይገርምም?
My God.
ጳውሎስ ለጢሞቴዎስ ይህንን ሲናገረው የሰጠው ትእዛዛቶች በጣም ብዙ ናቸው። ልጅ ነህ፣ አቅም ላይኖርህ ይችላል። ይሄ ሁሉ የተሰጠህን ግን በዛ ውስጥ ሁሉ ወንጌልን ይሄንን ዋጋ አደራን የሰጠውህን ዋጋ የምንከፍልለትን የምንሞትለትን ማን እንደሆነ ቁጭ ብለህ አስበው። አይገርምም? ዳዊት እንደዚህ አለ፣ ሕግ በልቤ ውስጥ ነው አለው። ሃሌሉያ፣ አስበዋለሁ ይላል። አንዳንድ ጊዜ እኩለ ሌሊት ላይ ተነስቼ ስለ ሕግ አስባለሁ፣ ስለ ትእዛዛቶች አስባለሁ፣ እንዴት መሄድ እንዳለብኝ አስባለሁ። ከአባቶቼ የተረከብኩትን የአባቶቼ ከአብርሃም ከይስሐቅ ከያዕቆብ የመጣውን ያንን የወንጌል እሳት ይዤ እንዴት ነው ለትውልድ ማሻገር፣ እንዴት ነው ማስተላለፍ የምችለው ብዬ እኩለ ሌሊት ላይ እንቅልፍ ነስቶኝ እነሳለሁ አለ። ሕግ በልቤ ውስጥ ስላለ ነው ማስብህ አለው። ስላነገስከኝ አይደለም አለው። በእስራኤል ላይ በጦርነት ይሄን ስላደረክልኝ አይደለም አለው። ከብትና በግን ስጠብቅ ከአንበሳና ከድብ ስላስመለጥክልኝ አይደለም። No፣ አባቶቼ የሰጡኝን አደራ ለትውልድ እንዴት ማስተላለፍ እንዳለብኝ፣ ሰነፍ ሰው እንዳልሆን የተቀበልኩትን ማስተላለፍ። ይሄ የዱላ ቅብብሎች ነው። አባቶቻችን የሰጡንን ለእኔ ትውልድ፣ የእኔ ትውልድ ለትውልድ። ምክንያቱም የክርስቶስ የሐረግ ዘር በዳዊት በኩል ሲመጣ ቅብብሎች ነው። አይገርምም? ይሄ ወንጌል ነው። እነ ጳውሎስ ጋር እነ ቲሞቲ ጋር ሲደርስ ይሄ የኢየሱስ ወንጌል ብዙ አባቶቻችን ዋጋ የከፈሉበት፣ እግዚአብሔር በብዙ እስራኤሎችን ምሕረት እያደረገ እያባበለ እየተንከባከበ የመጣው የልጁን መገለጥ የሚጠባበቅ ትውልድ ስለሚጠብቀው ነው። የልጁ መገለጥ የወደቀውን አዳም ሊያነሳ ስለሚመጣ ነው ኢየሱስ።
ነገር እንዳይበላሽ ነው ዳዊት የፈለገው። መንገድ እንዳይበላሽ፣ እንዳይስት ነው አቅጣጫ መስመሩ እንዳይስት። እግዚአብሔርን በበደለ ጊዜ እንኳን ዳዊት በፈለከው ቅጣኝ፣ ግን ቅዱስ መንፈስን ከኔ እንዳትሰውርብኝ አለው። ዳዊት ያቅ ነበር። በጣም የገባኝ ጊዜ አለቀስኩኝ። በጣም ያ ወንጌል ነው ጳውሎስ ጋር ደረሰና ቀላል አይደለም አመጣጡ። ይሄ ወንጌል የመጣበት መንገድ እየከፈልንለት ያለው ዋጋ የምታገለግለውን እያወቅ እያሰብክ አገልግል። ስለሰጠውክ አደራ ብቻ የኔን አደራ ለመወጣት ሳይሆን እኔን ተወኝና ክርስቶስን እንደምታገለግል አውቀህ አስበው። ጳውሎስ የሰጠኝን አደራ ልወጣ እንዳትል ቁጭ ብለህ ኢየሱስን አስበው። ሃሌሉያ። እውነት በትውልድ ልብ ውስጥ ዛሬ ላይ በዚህ ዘመን አሁን ላይ ያለው ነገር ላይ እንደ ዱላ ቅብብሎሽ አባቶቻችን በዘይት ተቀቅለው በብዙ ስቃይ ያለፉለትን ይሄ ወንጌል ይህንን ወንጌል ልክ እኛ ጋር ሲመጣ ግን እንደ ቀላል አየነው፣ አፈርንበት። እውነት ይሄ ያሳዝነኛል አንዳንዴ ሳስብ። ሰንሰለት ክብራቸው ለነሆነ ለነ ጳውሎስ የወንጌልን አደራ ተሸክሞ ምክንያቱም ትውልድ እንደሚጠብቃቸው ያውቃል። እኛ ጋር ግን ሲመጣ ቀለለብን። ለዚህ ነው የምንጸልየው አሁን ላይ። ኢየሱስ የተቀበልነውን አደራ መወጣት እንድንችል በዚህ ዘመን ስላሉ ትውልዶች እግዚአብሔር ጨካኝ ትውልድ ይነሳ። እንደነ ናሆም እኔ እውነት ለናሆም በጣም ነው የምጸልየው። በጣም የጨከነ ትውልድ ወርቆ ነው የወጣ ለእግዚአብሔር ስለ ራሱ የማይኖር የማያመቻምች ስለ ጌታ ወንጌል የሚኖር ትውልድ ይነሳለን። ኢየሱስ እናስብሃለን። የምንሮጥልን አንተን እያሰብን እያወቅን እንሮጥልሃለን። ዘመኑ የወንጌል ነው። አሜን ሃሌሉያ። ስሙ ይባረክ ጌታ።
ደግመሽ አንብቢው ቃሉን።
ሃሌሉያ። እንደዚህ ይላል፣ በወንጌል እንደምሰብከው ከሙታንም የተነሳው ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። በወንጌል እንደምሰብክ ከሙታንም የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ።
ጌታ ሆይ ለምናል፣ አቅቶናል። ጌታ ሆይ በጣም የነካኝ ነገር ዴቅ ያሰብነውን ለማሳካት እንጂ ከሙታን የተነሳውን አስብ። So powerful። ከዳዊት ዘር የሆነውን
ከዳዊት ዘር የሆነውን
እሱን አስበው። እውነት እኮ ነው። በጣም ብዙ ትእዛዝ ሰጥቶታል። በእግዚአብሔር ቤት እንዴት መኖር እንዳለበት ነግሮታል። Elder ኦችን እንዴት መጥራት እንዳለበት፣ እንዴት አድርጎ elder ኦችን መሾም እንዳለበት ነግሮታል። ይህ ሁሉ ነግሮት ግን አንድ ነገር አስጠነቀቀው አይደል? ከሙታን የተነሳው ጌታው አቅቶናል።
በጣም ሌሊት ላይ ነው እና ለእኔ ደውላ ይህን ቃል ስትነግረኝ በጣም ደነገጥኩኝ። በጣም ደነገጥኩ። ደነገጥኩት ምንድን ነው የእውነት እያገለገልኩ ማስበው የአገልግሎቴ ስኬት ነው ወይስ ከሙታን የተነሳውን ኢየሱስን አስበዋል? ውድቀቶቼን፣ መነሳቶቼን፣ ስብራቶቼን፣ መጠገኖቼን፣ ኮንፈረንሶቼን፣ ሚዲያው ላይ ያለውን አገልግሎት ነው። አይኔ ለካ ሳላቀው ሀሳቤ ተወስዷል። ፕሮግራሙ ላይ ነው በጣም focus ያደረገው። ካሜራ መክፈት የምትችሉ ሰዎች please ካሜሮቻችሁን ክፈቱ። So simple። እና ደግሜ ላንብበው። እንደዚህ ይላል። Bible ኦቻችሁንም ብትይዙ ለራሳችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8። ዳዊት ምን አለ? አለቆች ተቀምጠው አሙኛልና ባሪያህ ግን ሕግህን ያሰላስል ነበረ። ንድገመው። ዘማሪው ነው 119 ላይ ጌታ ሆይ፣ ጌታ ሆይ፣ አለቆች ተቀምጠው አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር። አይደል? ምን አይነት ለካ ሐሳብ ዛሬም ከምንማረው ትምህርት ጋር ስለሚሄድ ነው። ለካ ሐሳባችንን የተቆጣጠረው ነገር destiny ያችን ነው guys። ዴቅ ሰጠ ምንድን ነው ያልኩሽ? ዴቅ እ ምን ነበር ያልኩሽ? በጣም የደነገጥኩትና ይሄ ከእግዚአብሔር ድምፅ፣ ከእግዚአብሔር ዘንድ የመጣ ድምፅ በጣም so powerful። እስኪ አንብበው ናሂ።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ።
በቃ አሁንም ድገመው እስቲ።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ሃሌሉያ። በወንጌል እንደምሰብከው
እንዲህ ብሎታል አይደለ? ማንም ታናሽነትን አይናቅ፣ በጊዜውም ያለ ጊዜውም ስበከው ብሎታል። ለካ ስበከውና አስበው በጣም ይለያያል። ስብከት ታውቃላችሁ፣ መስበክ adapt ልትሆኑ ትችላላችሁ፣ ወይም ደግሞ ሱስ ሊይዛችሁ ይችላል መስበክ። ምክንያቱ attraction ስላለው ከ ego ኣችን ጋር connect ያደርጋል መናገራችን። በተናገርን ቁጥር attract ማድረግ እንችላለን የሰዎችን ህይወት ማለት ነው፣ ወይም የሰዎችን attention ማግኘት እንችላለን። ማሰብ ግን ጌታ ብቻ ነው attract የሚያደርግ። You don't connect with people፣ አንተና ጌታ ብቻ ናችሁ። ረጅም ለመሄድ ማሰብ እኔ ንቅት ድንግጥ ነው ያልኩት። ከሙታን የተነሳውን ከዳዊት ዘር የሆነውን አስበው። እሱ አገልግሎታችን በጠቅላላ ንግግር ላይ focus ያደረጉ ናቸው። ምናገለግለው፣ ምንሰብከው፣ ምንሰማው so is powerful to speak። ምክንያቱም Benefit ስላለው ማለት ነው። እና እኔ የአገልግሎቶችን ስኬት ነው እያየሁት ያለሁት። አገኛችሁ? ስለዚህ በጊዜውም ያለ ጊዜውም ስበከው ብሎ በጣም ጠንካራ ነው። እኔ የምሰብከውም ብሎታል። ይሁ ከዛ በኋላ ያለውን እንዲህ ይላል፣ ኢየሱስ ክርስቶስን አስብ፣ ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ሰውየውን ያቆመው አስባችሁታል? ይህንን መከራ እየደረሰብኝ ነው እያለ ነው ጳውሎስ። Persecution ውስጥ ነኝ ያለሁት፣ ወንጌል ግን አይታሰርም። So እርግጠኛ ነኝ ጢሞቴዎስ frustrate እንዳያደርግ በጳውሎስ መታሰር ይህንን ወንጌል ቅድም ዴቅ እንዳለችው እንዲቀጥል እኮ ከጳውሎስ መንፈሳዊ ልጁ ነው እንዲቀጥል የሚያደርገው የጳውሎስ መከራ መቀበልና በወንጌል ምክንያት የከፈለው ዋጋ አይቶ frustrate እንዳያደርግ የሚያደርገው ስለ ኢየሱስ ማሰብ እንጂ ወንጌል ስለሰጠው አካል አይደለም። መከራ እየተቀበልኩ ነው ብሎታል። Persecution ውስጥ ነው ያለሁት። አንተ ግን ልታስብ የሚገባ ከሙታን የተነሳውን ነው። ሊታሰር ሊያዝ የማይችለውን ነው። እኔ መከራ ተቀብዬለታለሁ ለዚህ ወንጌል because ለእኔ ስለተሰጠ ነው። አንተ ማትቆመው እኔን ስላየህ አይደለም። እሱን አስበው፣ እሱን አስበው። ከሙታን የተነሳውን አስበው። ከዳዊት ዘር የሆነውን አስበው። ሁላችን ልንደክም እንችላለን፣ ልንወድቅ እንችላለን፣ ልናቆም እንችላለን። ወንጌል የሰጡን አባቶች ደክመዋል። የበረቱ አሉ፣ የደከሙ አሉ፣ የታሰሩለት አሉ። ሲያስጠነቅቀው ያስደነግጠኝ እሱን አስበው። የሰጠህን ሳይሆን ከሙታን የተነሳውን በአብ ቀኝ ያለውን ከዳዊት ዘር የሆነውን ኢየሱስን አስበው። ለምን ወንጌል አይታሰርም? እኔን አይተህ frustrate እንዳታደርግ። Guys፣ እስኪ ሊያም በየተራ እናነበዋለን። እሱን ቃል ነፍሳችን ውስጥ እስኪገባ እናነበዋለን። አንብብ።
በጌታ በኢየሱስ ስም አነባለሁ። ከሙታን የተነሳውን
No, no, ቀስ በይ። No, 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 ልዬ ቀስ በይ፣ ቀስ ብለሽ አንብብ።
እሺ። ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ።
አሜን።
የኔም ወንጌል ይህ ነው። ለዚህም እንደ ወንጀለኛ እስከ መቃብር ድረስ መከራን እየተቀበልኩ ነው። የእግዚአብሔር ቃል ግን አይታሰርም።
አሜን።
ሃሌሉያ።
አሜን።
My God.
ማሚ አንብቢው።
በጌታ በኢየሱስ ስም አነባለሁ። ድምጽ ይሰማል?
አዎ።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ።
አሜን።
ይህም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም።
አሜን።
አሜን።
እሺ እህታችን ቀጥይ።
ከሙታን የተነሳውን የሆነውን
No, no, ቀስ ተረጋጊና ቀስ ብለሽ አንብቢ።
ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ።
አሜን። አሜን።
ይህንንም በመስበክ እንደ ክፉ አድራጊ እታሰባለሁ።
እሺ።
እንደ ክፉ አድራጊ እሰከታል ምን እስክታሰር ድረስ በመከራ እየተቀበልኩ የእግዚአብሔርን ቃል ግን አይታሰርም። እንደገና አንብቦ ፓስተር።
እሺ።
ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም።
አሜን አሜን ናይ አሜን።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። አሜን።
በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። አሜን።
እስኪ ሁላችሁም በሉ፣ የእግዚአብሔር ቃል ግን አይታሰርም። ሃሌሉያ።
የእግዚአብሔር ቃል ግን አይታሰርም።
አይታሰርም። ሃሌሉያ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እሱን ነው የምናስበው፣ የማይታሰረውን፣ የማይወድቀውን፣ የማይዝለውን። ሃሌሉያ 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 ሃሌሉያ። ትውልድ እያለፈ የማያልፈውን ሃሌሉያ። የአባቶቻችን አምላክ እግዚአብሔር ሆይ በዚህ ቃልህ አማካኝነት አስበን ጌታ ሆይ በኢየሱስ ስም ይሄ ቃል አይታሰርምና በቀንና በሌሊት አስበው አሰላስለው እንዳለ መጽሐፍ ጌታ ሆይ በኢየሱስ ስም አእምሯችን ውስጥ የተቀመጠ ልባችን ውስጥ የተቀመጠ ኮተት በኢየሱስ ስም በቃልህ ኃይል የቀለጠ ይሆን። የሚያስጨንቀን አላራምድ ያለን ጌታ ሆይ በኢየሱስ ስም የረገፈ ይሆን። ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ስም የልባችን ሐሳብ የአፋችን ቃል በፊት የተወደደ ይሆን በኢየሱስ ስም አሜን አሜን። ሃሌሉያ አሜን። ትምህርታችንን እንቀጥላለን። ክብር ለኢየሱስ።